ሰላም ውድና የተከበራችሁ የፍቅር ያሸንፋል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን አለው። በጣም ሰላም ነኝ፣ ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም፣ ሁሉ አማን፣ ሁሉ በሽ ነው። እስኪ ዛሬ ደግሞ ማለት ነው ባለትዳሮችን ያጨቃጨቀ፣ ባለትዳሮችን እጅግ በጣም ንትርክ ውስጥ የሚከተው ጉዳይ ማለት ነው ምንድን ነው? Social media ውና ባለትዳሮች ከተጋቡ በኋላ ለምንድን ነው social media ላይ ፍቻቸውንም ጋብቻቸውንም የተለያዩ ነገራቸው ማህበራዊ ህይወታቸው በውስጣቸው ላይ ያለውን ነገር ሁሉ እያጋሩ ላልሆነ ችግር ውስጥ እየተዳረጉ ያሉት? ለምሳሌ መጥቀስ ይቻላል። ስጦታው ወንድማችን እጅግ በጣም ሲያለቅስ ነበረ እና ምርር ቅጥል ያደረገው ነገር ትዳር ነው ማለት ነው። ትዳር ላወቀበት ነው እንጂ ትዳር ላላወቀበት አዎ ያስለቅሳል፣ ያስመርራል። ጨርቅ ብቻ ማስወለቅ አስወልቆ ማሳበድ ሳይሆን እጅግ በጣም የተለያዩ አደጋዎችን ይፈጥራል ማለት ነው። እና ይሄ ልጅ ደግሞ ስጦታ ማለት ደግሞ ሁላችንም እናውቀዋለን መቼም የማያውቀው ስጦታው ወንድማችንን የማያውቅ ያለ አይመስለኝም። ቤተሰቦቹን በማፈላለግ ነበረ። ከዚህ በፊት በቤተሰቦቹ ፍለጋ ፕሮግራሞች ላይ በተለያየ ትልልቅ ሚዲያዎች ላይ ቀርቦ ነበረ። ያ ደግሞ የቀረበበት ምክንያቱ ደግሞ እናቱን፣ አባቱን ወይም ደግሞ እህት ወንድሞቹን ሁሉ ፍለጋ ነበረ። የዚህ ልጅ ታሪክ የሚያውቅ ያለ አይመስለኝም። ሁላችንም እናውቃለን እና እጅግ በጣም ልብ ይነካል፣ ልብ ይሰብራል የእሱ ህይወት ታሪክ ማለት ነው። እና በዚህ ደረጃ ድረስ ደርሶ እንኳን አሁን አስተማሪም ቢሆንም መምህር ቢሆንም ወጣትን ገንቢ ቢሆንም ሀገር የሚረከቡ ልጆችን የሚያግዝ ቢሆንም ዛሬ ደግሞ እሱም ድገፋ ይሻዋል። ሚስት ጥፋተኛ ወይም ባል ጥፋተኛ ለመሆናቸው እኛ ምንም አይነት መረጃ የለንም። እንግዲህ የሚያውቀው ፈጣሪ ነው ከመካከላቸው ያለውን ችግራቸውም ማለት ነው። ግን እኛ እንደ ሰውኛ ስናየው ደግሞ social media ተጋባን አሉ። እሰይ እንኳን ደስ አላችሁ አለን። ደስ ይላል። የአብርሃም የሳራ ጋብቻ ያርግላችሁ። ውለዱ ውለዱ፣ የልጅ ልጅ አድርሱ፣ ክርስትናም ጥሩን ልደትም ጋብዙን ብለናቸው ነበረ። ያ ሁሉ ሳይሆን ፍቹ ቀደመ ማለት ነው። አስወጣችኝ እንዲህ አልኩት ሆኗል ማለት ነው። እና ይሄ ሁሉ ከሚሆን ማህበራዊ ሚዲያ ላይ የግል ህይወታችንን ባናካፍል ቢቻል በሽማግሌዎች መፍታት መሞከር፣ ካልተቻለ ደግሞ ጭራሹኑ ልም ብሎ ያለውን ነገር መፍታት በቃ እንጂ ሚዲያ ላይ ጭራሽ ያወጣነው ነገር በረከት የለውም። ትዳር ብትይዢ ሴት ልጅ በ social media ትዳርሽን ማጋራት የለብሽም። ስለ ቀን ውሎሽ ለአንቺ ስለ ራስሽ ልታጋሪ ትችያለሽ። በትዳር ጉዳይሽ ላይ፣ በቤት ጉዳይሽ ላይ፣ በቤት ጣጣ ላይ ግን ሴት ልጅ ያንን ማጋራት የለባትም። ዋላ ወንድ ልጅም ቢሆን ወንድ ልጅም ማጋራት የለበትም። ምክንያቱም ሚዲያን የቀመሰ ወንድም ሆነ ሴት የታየ ትዳር አጋር ሲሆን አላየንም እስካሁን ድረስ እየተፋረሱ እንጂ ምንም የመጣ ለውጥ ትንሽ እንኳን ያየንበት ነገር የለም። በእርግጥ የሚያስተውል አእምሮ ላለው ሰው እየተማርንባቸው ነው ከነሱ። እኛ ከነሱ ምን እንማራለን የሚለውን ስታዩ ደግሞ በጣም ብዙ ነገር ተምረናል። እና ስጦታ ወንድማችን በእርግጥ የተቃጠለው የነደደው ውስጡ ላይ የሆነ ነገር ኖሮታል አለው በትክክል። ምክንያቱም ሴቶች ከትዳር ውጭና ከትዳር ውስጥ ስንሆን ልዩነት ስላለን፣ ይሄ ደግሞ 100% ሁላችን የምናውቀው ነው። 100% ነው። ትዳር ላይ ሆነን እና ከትዳር ውጭ ሆነን ያለን ስነ ምግባራችን እኛ ራሳችን እናውቀዋለን ማለት ነው። እና በትዳር ላይ ስትሆኑ የምታደርጉ ሴቶች አላችሁ። ለምን ወጣህ? ለምን ገባህ? ማናት? ምንድናት? ምንድን ነው? የት ነበርክ? ይህ ብዙ ጥያቄዎች አሉ እና እነዛን ነገሮች ወንድ ልጅ የማይጠይቀው ነገሮች ጠይቀን ትዳራችን የምናጣ ብዙዎች አለን እና ይሄ ራሱ ተገቢ አይደለም። ትልቅ እምነት እዚህ ልባችን ስር ልናሳድር ይገባል። የሚዲያ ሰው ተጠቃሚ ስትሆኑ ደግሞ ምን አለ መሰላችሁ፣ ከብዙ ማህበረሰብ ጋር ስለምትገናኙ ከሴቱም ከወንዱም ትልቁም ትንሹም ጋር ትገናኛላችሁ እና ያ ነገር እንትን ሊል ይችላል። ሴቶቹ በዚህ በኩል ትንሽ ጥፋት ስላለባቸው ብዬ ነው። ወንዶችም ቢሆኑ ከአቅም በላይ የሆነ ቁጥጥር ለሴት ልጅ ይሄ ጥብቅ የሆነ ነገር፣ ይሄን አትብይ፣ ይሄን አትልበሽ፣ ይሄን አትጠጪ፣ ይሄን እንደዚህ ብለሽ ተኳኩለሽ አትውጪ፣ ሴት ልጅ ራስሽን አትጠብቂ። ለእሱ ራሱን ጠብቃ ብትጠብቀው ደስ ይለዋል። ግን ጠብቃ ራሷን ደግሞ ወደ ደጅ ስትወጣ የማይወዱ ወንዶች ስላሉ ያንን ደግሞ ስታዩበት በዛ አይናችሁ ያያችሁት ነገር ስታዩ ደግሞ ተቃራኒ ይሆናል። ያንን ደግሞ ለማመቻቸት ለማግባባት ባልና ሚስት አንድ ላይ ቁጭ ብለው መመካከር፣ እሱ የማይሰማ ከሆነ በቤተሰቡ በቤተሰቧ ማስጠየቅ እንጂ ሌላ ሌላ ማስፈራሪያ ውስጥ፣ ሌላ እንቅስቃሴ ውስጥ ሄደን ለምንድን ነው ራሳችንን እያጣን ያለ ነው? እና በጣም የሚደብረው ጋብቻችንም ፍቻችንም በ social media ያደረግን እህቶች አለን። የሚነገር አለ፣ ማይነገር አለ። በአጠቃላይ የማይነገረውን የግል ህይወታችንን በምስጢር ራሳችን ብንይዘው በጣም አሪፍ ነው። ባልና ሚስቶች ይጣላሉ። Okay፣ ተጣሉ። ከተጣሉ በኋላ እሷ እንደዚህ ብላኝ፣ እሷ ደግሞ የመልሰ ምት ይዛ ትመጣና እሱ እንደዚህ ብሎኝ፣ ሌላ እንደውም ያልተፈለገ ሊነገር የማይፈለገውን ነገር ከደጅ ይወጣል ማለት ነው። ስለዚህ ይሄ ነገር መቆጠብ አለበት። አሁን ወንድማችን ምን ተሳስቷል? እኔ እንደኔ በራሴ ግምት ማለት ነው ሚዲያ ላይ ማውጣት አልነበረውም። በቀጥታ ስርጭት ነው፣ ከአቅሙ በላይ በመሆኑ ነው። እኔ የተረዳሁት ነገር ለሱ እናት የለውም፣ አባት የለውም፣ እህት የለውም፣ ወንድም የለውም። ማንም አይዞህ የሚለው ተጥዬ የተገኘሁ እኔ ማረባ እኔ ማልፈልግ ሰው ነኝ ብሎ ራሱን ነው የሚያስበው። ገብቷቸዋል። እኔ ያለፍኩበት size ስላለ ነው። እና እኔ ማልፈልግ፣ እኔ ከንቱ፣ እኔ ማረባ ነኝ፣ እኔ በሰው ዘንድ አልፈለግም፣ ቤተሰብ ባይፈልገኝ ጥሎኛል፣ ሁሉ ባይፈልገኝ ሁሉን ነገር አጥቻለሁኝ። አሁን ደግሞ ትዳር ቢይዝ ትንሿ ንግግር ትሆናለች ለእሷ ሳመማ ያለችው እንጂ በጣም ብዙ ተናግራው ሰድባው ምናምን ዱላ ድረስ ተዳርሰው ሳይሆን ግን ትንሽቷ ነገር ለሱ ህመም ናት። ምክንያቱም አለው ትልቅ part አለው፣ የህመሙ part ስላለበት ችግር ስላለ እሱ ጋር ያንን ነገር የምትረዳው ሴት ያስፈልገዋል። በትዕግስት የሚያዝ ሰው ያስፈልገዋል። እና ባለቤቱም እንደተናገረችው የስጦታው ባለቤት አንዳንድ ነገሮች ተናግራለች። ቢሆንም እኛ እንግዲህ ፍርዱን ለፈጣሪ ሰጠናል። ባይወጣ ደስ ይለን ነበር። ወጧል አንድ ጊዜ እንግዲህ እኛም ደግሞ መፈትፈታችን አንተውም ማለት ነው። ያው ሚዲያ የነካው ነገር በረከት የለውም የታወቀ ነው። ባይወጣት ይሻል ነበረ። ትዳር ይዣለሁኝ መርቁኝ ቢል ነበር የሚሻለው፣ ግን አልሆነም። እንግዲህ መጨረሻቸው ደግሞ እንደዚህ ሆኗል ማለት ነው። ዞሮ ዞሮ እግዚአብሔር ከእንደዚህ አይነት እንዲህ በቃ እንዲህ ምስልስል ካለ ነገር ያውጣችሁ። በእውነት እውነቴን ነው። የተባረከ ትዳር ሲኖራችሁ ደስ ይላል። ትዳሮች ደግሞ አሁን በቅርቡ ደግሞ እየሰማናቸው ነው። እንደ አዳዲስ ልብስ ፋሽን እንደሚቀየረው እንደዛ ነው። 20 ዓመት፣ 15 ዓመት፣ 13 ዓመት የቆየ ትዳር ዛሬ እፍ እያለ ነው ማለት ነው። እና አይናችን በራሱ ቡዳ ነው፣ ይበላል የሰው ትዳር ማለት ነው። ወይኔ እሱማ እሷማ የሚባል ሰው ምላስ ውስጥ የገባ ትዳር ዞሮ ዞሮ አሁንም እንትን እያለ ስለሚመጣ ራሳችሁን ጠብቁ። ላልሆነ ራሳችሁ ስሜታዊ የሆነ ነገር ሚዲያ ላይ ባታወጡ ጥሩ ነው። ነገን ማሰብ ያስፈልጋል። ነገን ማሰብ ያስፈልጋል። ነገ እንደዚህ አይነት ነገር ቢመጣብኝስ በስራዬ ላይ፣ በኑሮዬ ላይ፣ ባለው አካባቢያዊ ሁኔታችሁ ላይ ራሱ ኖሯችሁ ላይ ራሱ እኮ ችግር ያመጣል። እንደዚህ በሚዲያ ላይ አንዳንድ ነገሮችን በግዴታ ገልጸን ባደረግናቸው ቁጥር ችግሮች እየተከሰቱ ይመጣሉ እና ይህንን ደግሞ ቆመን መጀመሪያ ከንዴታችን ፊት ለፊት ችግሮቹ እንዳይከሰቱ ማድረግ አለብን ማለት ነው። እና በነገራችን ላይ ወንድማችን ስጦታው እኔ በጣም ከዚህ በፊትም በጣም ነበር የምከታተለው፣ ቻናሉን እከታተላለሁ። እሱንም የመጣበትን መንገድ ስለማቅ በጣም ነው የሚያሳዝነኝ። ደግሞ አዲስ ነገር ሁልጊዜ ይመጣል ብዬ በጣም ነው የምጓጓ ማለት ነው በሱ ጉዳይ። እጅግ በጣም ያማል። ባይሆን ደስ ይለን ነበረ፣ ግን አንድ ጊዜ አሁን ሚዲያው ቀመሰ፣ በቃ እንግዲህ ስም ማጥፋቱ ዘመቻ ይቀጥላል ማለት ነው። እና ወንድማችን ስጦታ እግዚአብሔር ቤተሰቦችንም ያገናኝህ፣ ትዕግስትም ልታደርግ ይገባል በሁሉ ነገር። ስሜታዊ መሆንም አላስፈላጊ ነው። ስሜታዊነት ወጥቶ በመልካም መንገድ ነገሮችን መመልከት አስፈላጊ ነው። እህታችንም ብትሆኚ ወደ መልካም ነገር አሁን አንዱ ለአንዱ አንዱ ለአንዱ መልስ ሲሰጥ ጥሩ ስላልሆነ ነገሮችን በመልካም ነገር በውስጥ ሚዲያዎች ራሱ ጨርሰው፣ ምክንያቱም እነሱም ገንዘብ ሊሰሩበት ነው እንጂ የሚያቀርቧቸው ፊት ለፊት ለእነሱ ምንም የሚጠቅም ነገር የለም። አሁን ያለው ነገር በቃ ተስማምተዋል የሚል ሂደት ቢመጣ በጣም ደስ ይለናል። እንደተስማሙ የሚገለጽበት ማለት ነው። እና ይሄ ቢሆን በጣም ደስ ይለኛል ማለት ነው። ምክንያቱም ከልጁ ታሪክ ጀርባ ያለው በጣም የሚያሳዝን የሚያስለቅስ ታሪኮች ስላሉት ያንን ተገቢነት ቢደረግ፣ የአንዳንድ ነገሮች ድገፋ ቢደረግለት እኔ ብዬ እላለሁ ማለት ነው። እጅግ በጣም ምርጥ ልጅ ነው። ባለቤት ብትሆን የምትከፋ አይደለችም። ሰውን በመልክ ብቻ አይታችሁ ክፉ ናት፣ እንደዚህ ናት፣ ምናምን ትቅርብ ብለን ነበር የሚባል ነገር አይሰራም። ይሄ አይሰራም ማለት ነው። ምክንያቱም አንድ ሰው ፊት ገጽታውን ብቻ አይተህ የምትጠላው አይደለም። ገጽታውን ብቻ አይተህ የምትወደው አይደለም። ከፊቱ ስላማረ በጣም የዋህ በጣም ንጹሕ ሰው ነው ማለት አይደለም።
ፊቱ ለፊት ለፊት አይተኸው ደግሞ በጣም ይሄማ ኧረ በስመ አብ ይሄማ እንደዚህ አይነት ሰዎችማ እንደዚህ ናት እያላችሁ ስትሉ ሰምቻለሁ በብዛት ማለት ነው። አይቻችኋለሁ፣ በጽሁፍም በ comment ም ስርታች ላይ አይቻለሁ እና በጣም የደብር ቃል ነው። ምክንያቱም ሁላችንም ወይኔ ፊቷን አይቼው እንደዚህ ናት ታስታውቃለች ምናምን እየተባለ ነበር comment ስር ማለት ነው። እና በፍጹም ነውር ነው ይሄ አይባልም። የሰው ልጅ በፊት ገጽታው ማንነቱ ሊታወቅ ስለማይችል ማለት ነው። እና ማስተዋል ያስፈልጋል ለሁሉም ነገር። እና ውድ እህቶቼ ባላችሁበት ሰላማችሁ ይብዛ። እግዚአብሔር እርቀ ሰላምን በውስጣቸው ያወርድላቸው። ከዚህ በኋላ ምንም አይነት መልእክት እንዳያስተላልፉ ማለት ነው። በሰላም መጠናል፣ አንድ ሆነናል ብለው ደግሞ እንደሚመጡ ተስፋ እናደርጋለን ማለት ነው።